ዜና መጽሔታችን የሀገር ውስጥና የውጭ ዘገባዎችን ሲያጋራችሁ ቆይቶ የቢዝነስ የዘገባ ሰዓት ላይ ደርሷል። መረጃዎቹን ሊያጋራን ደግሞ ባልደረባዬ ሀብታሙ መሀባው እዚህ ስቱዲዮ ይገኛል። ሀብታሙ እንደምን ዋልክ?
ሰላም ነኝ። እንደምን ዋልሽ?
ደህና ነኝ። ከመረጃዎች ጋር መልካም ቆይታ።
አመሰግናለሁ። እንደምን ውላችኋል ተመልካቾች። ወደ ዘገባዎቹ በቀጥታ አሻግራለሁ። የደብረ ማርቆስ ከተማ አስተዳደር ገቢ የመሰብሰብ አቅሙን በማሳደግ በማህበረሰቡ ዘንድ የሚነሱ የልማት ጥያቄዎችን መመለስ እንደሚገባው የከተማ አስተዳደሩ ምክር ቤት አባላት አሳሰቡ። ምክር ቤቱ 9ኛ ዓመት 35ኛ ዙር አራተኛ መደበኛ ጉባኤውንም አካሂዷል። ንጉስ ድረስ።
የደብረ ማርቆስ ከተማ አስተዳደር ምክር ቤት 9ኛ ዓመት 35ኛ ዙር አራተኛ መደበኛ ጉባኤውን አካሂዷል። በጉባኤው የከተማ አስተዳደሩ የ2014 በጀት ዓመት ሪፖርት ቀርቦ ውይይት የተደረገበት ሲሆን የከተማ አስተዳደሩ ሕዝብ ያነሳቸው የነበሩ ጥያቄዎችን ለመፍታት ጥረት ሲያደርግ መቆየቱን የከተማ ተቀዳሚ ምክትል ከንቲባ ይትባረክ አወቀ ተናግረዋል።
ከተማችንን አሁን ካለችበት የእድገት ደረጃ አንድ እርምጃ ወደፊት የሚያራምዳት እቅድ አቅደን እሱን የመፈጸም ስራ ሰርተናል ማለት ነው። በአንጻሩ የእቅድ ስኬቶቻችን ጥሩ የሚባሉ ናቸው። ከጦርነት ማግስት ያደረግነው ርብርብ ደግሞ ባለፈው 3 ወራት ውስጥ የ90 ቀን እቅድ አቅደን የተጓዝንበት ሂደት ለውጥ አምጥቶልናል ማለት ነው።
የከተማ አስተዳደሩ በቀጣይም የትምህርት፣ የጤና፣ የመንገድና የአረንጓዴ ልማት ላይ በትኩረት እንደሚሰራ ተቀዳሚ ምክትል ከንቲባው ገልጿል።
ትልቅ የሚባል ድልድይ እንሰራለን። በዲዛይን ደረጃ ዲዛይን አስደርገን ጨርሰናል። በተመሳሳይ የ green የአረንጓዴ ልማት ስራ ላይ ትኩረት ሰጠን እንሰራለን። ዲዛይን ያስደረግናቸው አሉ በአማካሪ። በተጨማሪ ደግሞ እዚህ ወንዝ መፋሰሻዎች አካባቢ ከደብረ ማርቆስ ዩኒቨርሲቲ ጋር በመመካከር ሌሎች ከተሞች ላይ የሰሩትን ተሞክሮ በማምጣት እሱ ላይ ልንሰራ አስበናል። ከዘንድሮ ትምህርት ወስደን በ2015 የምንሰራቸውን የመሰረተ ልማት ስራዎች በሐምሌና ነሐሴ ወር ላይ ጀምረን ወደ ተሟላ እንቅስቃሴ እንገባለን ማለት ነው።
በከተማ አስተዳደሩና በዓለም ባንክ በተገኘ የገንዘብ ድጋፍ በከተማው የተከናወኑ የመሰረተ ልማቶችን ተንቀሳቅሰው የጎበኙት የምክር ቤቱ አባላትም የከተማ አስተዳደሩ ያከናወናቸው ተግባራት አበረታች መሆናቸውን ገልጿል።
መስከረም ላይ፣ ጥቅምት ላይ በህልውና ዘመቻ ህብረተሰቡ ወደ ልማት ሳይሆን አገርን ከወራሪ መከላከል ላይ የነበረና ሙሉ አቅሙንም ሆነ አስተሳሰቡ የሀገርን አንድነት የሀገርን ህልውና በመጠበቅ ላይ ነው የነበረ እንጂ የልማት ስራ ለመስራት የተዘጋጀ አልነበረም። ወደዚህ ልማት የገባ ዘግይቶ ነው። ግን ዘግይቶ እንደመግባቱ መጠን አፈጻጸሙ በጣም የላቀ ነው።
የረጅም ጊዜ የህዝቡ ጥያቄ የነበሩ ድልድዮች ተሰርተዋል። ይሄ በጣም እኔም እንደ ምክር ቤት አባልነቴ እንደ ህብረተሰቡም ጥያቄ ምላሽ የተሰጠባቸው ናቸው የሚል አተያይ አለኝ። የህዝቡ የረጅም ጊዜ ጥያቄ የነበረው የአውሮፕላን ማረፊያው ነው። የአውሮፕላን ማረፊያው ቦታው ድረስ ሄደን ተገኝተን የተሰሩ ስራዎችን አይተናል። ጅማሬው እጅግ በጣም አስደስቶናል። ይሄም እጅግ በጣም የሚበረታታና ጥሩ ተግባራት እንደሆነ በምልከታው ያየሁበት አግባብ አለ።
የከተማ አስተዳደሩ በቀጣይ በጀት ዓመት ገቢን የመሰብሰብ አቅሙን በማሳደግ በማህበረሰብ በኩል የሚነሱ የልማት ጥያቄዎችን መመለስ እንደሚገባውም የምክር ቤቱ አባላት አሳስበዋል።
በቀጣይ ህብረተሰቡ ማወያየት ቢቻል፣ እነዚህ የተቀመጡ አካላት ህብረተሰቡ ምንድነው ፍላጎቱ፣ ምንድነው ያልተሳካለት ነገር፣ በቀጣይስ የጎደሉ የሚሟሉ ነገሮች ምንድነው ተብሎ ህብረተሰቡን ማወያየት ቢቻል፣ እነዚህ አይነት ነገሮችን ከህብረተሰቡ ተነስቶ ያልተሰሩ ስራዎችን መሰራት ቢቻል የተሻለ ነው።
ገቢ የመሰብሰብ አቅሙን አሁን ካለበት የበለጠ ማሳደግ አለበት፣ የበለጠ ማደግ አለበት። ምክንያቱም ፕሮጀክት ከፈለግነ፣ ልማት ከፈለግነ ገንዘብ ያስፈልጋል ማለት ነው። ገንዘብ ካልተሰበሰበ ደግሞ ፕሮጀክቶች በጥራት አይገነቡም። ስለዚህ እነዚህ ነገሮች በጥራት እንዲገነቡ የገቢ መሰብሰብ አቅሙን እያሳደገ ከሄደ የከተማው እድገት በዛው ልክ ይፋጠናል ማለት ነው እና የገቢ አቅሙን በማሳደግ ረገድ በደንብ አቅዶ መስራት ያለበት መሆኑን የበለጠ አተኩሬ ማሳሰብ እፈልጋለሁኝ።
ከፓልም ዘይት ባሻገር የሱፍ ዘይትን በአዲስ መልክ በማምረት የሀገሪቱን የምግብ ዘይት ፍላጎት ለማሟላት እየሰራ መሆኑን የፊቤላ ኢንዱስትሪ ኮምፕሌክስ አስታወቀም። ኮምፕሌክሱ በቀን ከ580 ሺህ ሊትር በላይ የሱፍ ዘይት ለማምረት የሚያስችል አቅም እንዳለውም ገልጿል። ዘመኑ ይርጋ።
የበላይነህ ክንዴ ግሩፕ አካል የሆነው ፌቬላ ኢንዱስትሪያል ኮምፕሌክስ በሀገሪቱ የዘይት እጥረትን እንደሚቀርፍ ተስፋ ተጥሎበት ባለፈው ዓመት ተመስርቶ ወደ ስራ ገብቷል። ኢንዱስትሪያል ኮምፕሌክሱ 8 ተመጋጋቢ ፋብሪካዎች በውስጡ የያዘ ሲሆን በዋናነት ባለፈው ዓመት ጀምሮ በከፍተኛ መጠን የዘይት ምርት በማምረት በኢትዮጵያ ያለውን የዘይት ምርት ፍላጎት ለማሟላት እየሰራ ይገኛል። በፋብሪካው የዘይት ኢንዱስትሪ ስራ አስኪያጅ ሰለሞን ለገሰ አንድ ዓመት ባልሞላ የምርት ሂደት ከ95 ሚሊዮን ሊትር በላይ የፓልም ዘይት ለህብረተሰቡ እንዲደርስ ተደርጓል ብለዋል። አሁን ላይ ደግሞ ጥራት ያለው የሱፍ ዘይትን በማምረት ለገበያ ማቅረብ መጀመሩን ተናግረዋል።
ወደ ስራ ከገባበት ጊዜ ጀምሮ የፓልም ድፍድፍን ከውጭ በማምጣት አጣርቶ በአጠቃላይ ወደ ከ95 ሚሊዮን ሊትር በላይ ለህብረተሰቡ በአጠቃላይ ለኢትዮጵያ ሕዝብ አሰራጭቷል። በአሁን ሰዓት ደግሞ ከቅባት እህል በተለይ ደግሞ ከሱፍ የሚገኘውን ዘይት አጣርቶ ወደ ገበያ በመግባት ላይ ይገኛል ማለት ነው።
አሁን የምንገኘው በፌቬላ ኢንዱስትሪያል ኮምፕሌክስ ዘይት የሚመረትበት ፋብሪካ ውስጥ ነው። ይህ የዘይት ፋብሪካ እንግዲህ ባለፈው 2013 ወደ ስራ ከገባ ጀምሮ 95 ሚሊዮን ሊትር የፓልም ዘይትን በማምረት ለሀገራችን በተለያዩ አካባቢዎች እያደረሰ ይገኛል። ለ1400 ሰራተኞችም እንግዲህ ፋብሪካው በውስጡ የስራ እድል ፈጥሯል። አሁን ደግሞ ከኢትዮጵያ የተስማሚነት ምዘናዎች ድርጅት ፈቃድ በመውሰድና ሰርቲፊኬት በማግኘት የሱፍ ዘይትን በዚህ መንገድ አምርቶ ለህብረተሰቡ ማድረስ ጀምሯል። 1 ሚሊዮን ሊትር ዘይት አምርቶ ነው እንግዲህ ለመጀመሪያ ጊዜ ምርቱን ለአከፋፋዮች በማቅረብ የሚገኘው።
የፌቤላ ኢንዱስትሪያል ኮምፕሌክስ በሀገሪቱ የምግብ ዘይት ምርት አቅርቦት ውስጥ ከፍተኛ ሚና እየተጫወተ ይገኛል ያሉት ደግሞ የበላይነህ ክንዴ ግሩፕ የኮሚኒኬሽንና ቦርድ ጽሕፈት ቤት ኃላፊ ሰጠኝ እንግዳው ናቸው።
ላለፈው አንድ ዓመት የፓልም ዘይትን እንደነ ኢንዶኔዥያና ማሌዥያ በማምጣት እዚህ ሲያመርት ቆይቷል። በአሁኑ ሰዓት ደግሞ የሀገሪቱን የዘይት ፍላጎት ላይ የበለጠ ጥራቱን በጠበቀ የዓለም አቀፍ ስታንዳርድ ማሽን የተመረተ የሱፍ ዘይትን ለገበያ እያቀረበ ይገኛል። እንግዲህ ይህንን ከማቅረባችን በፊት ዓለም አቀፍ ስታንዳርድን አሟልተናል። ሁለተኛ የሀገራችን የዘይት የምግብ ዘይት ሊያሟላ የሚችለውን ስታንዳርድ አሟልተን ይህን certified በመሆናችን ከጥራት አንጻር እጅግ ጥራት ያለው ዘይት ለገበያ እያቀረብን እንገኛለን።
የኃይል አቅርቦትና የውጭ ምንዛሬ ችግር የሚቀረፍ ከሆነ ሀገሪቱ የሚያስፈልጋትን የምግብ ዘይት ፋብሪካው ማቅረብ የሚችል መሆኑን የተናገሩት አቶ ሰጠኝ ከዘይት ምርት ባሻገር የተለያዩ የማህበረሰብ አገልግሎቶችን በማሟላት ልማቱን እየደገፈ መሆኑንም ተናግረዋል።
እስካሁን 3 ያህል ፋብሪካዎች ነበሩ ያሉት፣ አሁን ከስም ወደ 7 አካባቢ ፋብሪካዎች already functional ሆነዋል ማለት ነው። ስለዚህ መንግስት የተሟላ ኤሌክትሪክ ኃይል ከሰጠን፣ የተሟላ ሙሉ ፋብሪካው የሚፈልገውን የውጭ ምንዛሬ ጥሬ ዕቃ ልንገዛበት የምንችለውን ካገኘን እና የኃይል መቆራረጡ ከቀረ ይሄ ፋብሪካ አገሪቱ የምትፈልገውን የዘይት ፍላጎት ማሟላት ይችላል ማለት ነው።
የኢንዱስትሪያል ኮምፕሌክሱ ተወካይ ስራ አስኪያጅ አቶ ተናገር ይስማው ኮምፕሌክሱ አሁን ላይ ከ40% በታች በማምረት አቅም ውስጥ ሆኖ ከ1400 በላይ ሰራተኞችን የስራ ዕድል ፈጥሯል ብለዋል። በአጭር ጊዜ ከውጭ የሚመጡ ግብዓቶችን በሀገር ውስጥ በመተካትና የማምረት አቅሙን በማሳደግ ከፍተኛ የሰው ኃይል ለማሳተፍም ታቅዷል ብለዋል።
እስካሁን ፋብሪካዎቹ ሁሉም 30ና 40% አቅማቸው ላይ ያመረቱ ያሉት። በዚህ ሁኔታ 30ና 40% አቅም ላይ ሆነው 1400 ሰው ብቻ ቀጥረዋል። አሁን ይህንን በሁለትና በሶስት እጥፍ ስናሳድግ የሰው ኃይሉ ከ3000 እስከ 4000 ለማድረስ ታቅዷል።
በሌላ በኩል ፋብሪካው ምርቱን መንግስት ለመደባቸው ወኪል አከፋፋዮች የሚያቀርብ መሆኑን በማስታወስ ከወኪል አከፋፋዮቹ ወደ ተጠቃሚው እስኪቀርብ ድረስ ያለውን ያልተገባ ዋጋ ንረትና ምርት መደበቅ መንግስት ሊቆጣጠር ይገባልም ነው ያሉት። የበላይነህ ክንዴ ግሩፕ አካል የሆነው ፌቤላ ኢንዱስትሪያል ኮምፕሌክስ በምዕራብ ጎጃም ዞን ቡሬ ከተማ በ4.5 ቢሊዮን ብር ተገንብቶ 8 ተመጋጋቢ ፋብሪካዎችን በማካተት ባለፈው ዓመት ተመርቆ ወደ ስራ የገባ ግዙፍ ፋብሪካ ነው። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ዘመኑ ይርጋ ቡሬም።
ከኢትዮጵያ ብሔራዊ ባንክ የዕለቱ የሀገራት የገንዘብ ኖቶች የምንዛሬ ተመንና የወርቅ ግብይት መረጃ ደርሶናል። ቀጥሎ ይቀርባል።
ከውጪ፣ በሶሪያ የሚገኙ የአሜሪካ ኃይሎች የሶሪያን የተፈጥሮ ጋዝ እየዘረፉ ነው ሲል የሶሪያ ዜና አገልግሎት የዘገበውን ፕሬስ ቲቪ በድረገጹ አስነብቧል። የቻይና የውጭ ጉዳይ ሚኒስትርም ለሕግ የበላይነትና ለሰብአዊ መብት እቆረቆራለሁ የምትለው አሜሪካ የሶሪያን ብሔራዊ የተፈጥሮ ሀብት ከመስረቅ እንድትቆጠብ አሳስቧል። ፕሬስ ቲቪ ዘግቦታል። ኪሩቤል ተሾመ ደግሞ ያቀርበዋል።
በቅርቡ በሶሪያ የሚገኙ የአሜሪካ ኃይሎች የሰረቁትን የሶሪያ የተፈጥሮ ጋዝ ወደ ሰሜናዊ ኢራቅ አሸጋግረዋል ነው የተባለው። ይህን ተከትሎ የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ዋንግ ዌንቢን አሜሪካ የሶሪያን ብሔራዊ ሀብቶች የመዝረፍ ተግባሯን በአፋጣኝ እንድታቆም አሳስቧል። ቃል አቀባዩ እንዳሉት አሜሪካ የሽፍታ ባህሪን አንጸባርቃለች። ሶሪያ በመደበኛነት የአሜሪካ ኃይሎች የተፈጥሮ ጋዝና ስንዴ በህገ ወጥ መንገድ ከመካከለኛው ምስራቅ ሀገሯ እንደሚያስወጡ ታመላክታለች። 90% የሶሪያ ሕዝብ በዚህ ጊዜ ከድህነት ወለል በታች ነው የሚኖረው። ከዚህ ውስጥ 2/3ኛው ህይወቱ ሰብአዊ ድጋፍ ላይ የተንጠለጠለ ነው። ከግማሽ በላዩ ህዝብ ምግብ ዋስትናን ባለማረጋገጥ እየተሰቃየ ነው ያሉት ቃል አቀባዩ ዋንግ ዌንቢን ናቸው። ባሳለፍነው ሳምንት ነበር የሶሪያ ዜና አገልግሎት ሰንአ የአሜሪካ ኃይሎች በአንድ ጭነት መኪና ሙሉ የሶሪያ የተሰረቀ የተፈጥሮ ጋዝ ከሀስካ ክልል ወደ ኢራቅ ድንበር ይዘው መግባታቸውን ያሳወቀው።
我注意到相关的报道，美方的行为实属强盗行径。
በዚህ ጊዜ 90% የሶሪያ ሕዝብ ከድህነት ወለል በታች ይኖራል። 2/3ኛው በሰብአዊ ድጋፍ ላይ ጥገኛ ነው። ከግማሽ በላዩም የምግብ ዋስትናውን አላረጋገጠም። የአሜሪካ ወታደሮች አሁንም ዋና ዋና የነዳጅ ማውጫ መስኮችንና ስንዴ የሚመረትባቸውን አካባቢዎች ይዘዋል። የአሜሪካ ወታደራዊ ጦር ኃይል የሶሪያ ሀብቶችን መዝረፉ የሰብአዊ ቀውሱን አባብሶታል። አንዳንድ የሶሪያ ዜጎች በብስጭት አሜሪካ ለትርፍ እንደመጣች ተማረው ይናገራሉ።
የቻይና ውጭ ጉዳይ ሚኒስተር ቃል አቀባይ ዋንግ በተያያዘ አሜሪካ ኃይሎቿን በሶሪያ ማስፈሯን ሶሪያውያን ሽብርተኝነት ሲሉ ይገልጹታል ነው ያሉት። ይህ በእንዲህ እንዳለ በተመሳሳይ የቱርክ ፕሬዚዳንት ሬሴፕ ጣይብ ኤርዶጋን በኤፍራጥስ ወንዝ ከምስራቅ የሶሪያ ክልሎች አሜሪካ ኃይሎቿን ማስወጣት ያሻታል ብለዋል። አይኤስአይኤስ አሸባሪ ቡድን መዋጋት በሚል ቱርክ አሸባሪ ቡድን ብላ የምትጠራውን የኩርድ ዋይፒጂ ፒኬኬ አሜሪካ አጋር በማድረግ እየደገፈች መሆኑን የቱርክ መንግስት ያነሳል።